السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት በጣም አሳዛኝና እንዲሁም ደግሞ ልብ ሰባሪ ዜና ነው። በጣም ያሳዝናል። የብዙዎችን ሕይወት የቀጠፈ በደቡብ ክልል ወይም በመካከለኛው ደቡብ ላይ በጎፋ ዞን ላይ የደረሰው የመሬት መንሸራተት ወይም የመሬት መንቀጥቀጥ ነው የሚሉት፣ የመሬት መንሸራተት በጣም የብዙዎችን ሕይወት የቀጠፈ በጣም አሳዛኝ ዜና ነው። በጣም አሳዛኝ ዜና፣ በጣም ነው ያሳዘነኝ ወላሂ። ብቻ አላህ በቃችሁ ይበለን። መከራና ስቃይ ለኢትዮጵያ ሕዝብ እንደው አላህ በቃው ይበለው። በጣም ያሳዝናል። እንዲሁም ሁለትም ሰምተናል እንደዚህ የመሬት መንሸራተት በዛው ዞን ላይ በዛው ቦታ ላይ ነው የመሬት መንሸራተት አጋጥሞ የብዙዎችን ሕይወት የቀጠፈ። የዛሬው ደግሞ የበለጠ በጣም ያሳዝናለኝ። የኢትዮጵያ መንግስትም የፌዴራል መንግስት ወይም የብልጽግና ፓርቲ የሀዘን ቀን አውጀዋል። የሀዘን መግለጫ አውጥተዋልኝ ማለት ነው። የመሬት መንሸራተት እንትን ከማለቱ በፊት መጀመሪያ ዝናብ ነበረ ነው እያሉ ያሉትኝ፣ በዝናቡ ምክንያት ነው እየተባለ ነው። እዚህ አካባቢ ላይ ከዚህም ቀደም የመሬት መንሸራተት ነበረ፣ እንዲሁም ደግሞ የብዙዎችን ሕይወት የቀጠፈው ነው ከዚህም ቀደም የነበረው። የዛሬው ደግሞ በጣም ለየት የሚያደርገው የአደጋ ጊዜ ልጆች ራሱ ወይም የጸጥታ ኃይሎች ራሱ ይሄንን በመሬት መንሸራተቱ ላይ የተጎዳውን ሰው ያንን ሰው ለማዳን ሲታገሉና ያንን ሰው ለማዳን ሲሰሩ በእነሱ ላይ ነው የእነሱ ላይ ነው የተደረመሰው ወይም እነሱ ላይ ነው አደጋው ራሱ እየደረሰው ማለት ነው። እነሱ ሌሎችን ለማዳን ሲረባረቡ መልሰው ደግሞ እነሱም ህይወታቸውን አጡ ማለት ነው። በጣም ያሳዝናል። ብዙ ሰው ነው የሞተው፣ የብዙ ሰው ህይወት ነው አልፏል የሚባለው። ግን የወጣው አስክሬን ደግሞ ወይም ጀናዛ የ200 ሰው ህይወት ጀናዛ ነው የወጣው። 200 አስክሬን ነው የወጣው። ገና የቀረ አለ። እንዲሁም ደግሞ የአምስት ሰው ህይወት ያው ደህና ናቸው፣ ተርፈዋል፣ በህይወት ተገኝተዋል እየተባለ ነው። እዛ ቦታ ላይ ራሱ ተሰብስቦ ድርጊቱንና የተደረመሰ ወይም እንትኑን የሚያዩ ሰዎች መቼም ግርግር ሲኖር፣ ጫጫታ ሲኖር፣ የሆነ ነገር ሲፈጠር የአካባቢው ሰው ነው እንትን የሚለው። ግን ያ ሰው ደግሞ ያንን ሰው ነገር የተፈጠረውን ግርግር ወይም የተፈጠረውን የመሬት መንሸራተት ለማየት የወጣው ሰው ላይ ራሱ የመሬት መንሸራተቱ ነው የድጋሚ የተከሰተው። ይሄ ነገር ደግሞ ሲከሰት የነበረው እንግዲህ በከፋ እንትን ማታ ላይ ነው ይሄ ነገር እየተደረገ ያለው እና የተለያዩ ማሽኖችም የተለያዩ እንትኖችም መግባት አልተቻለም እየተባለ ነው። በጣም ያሳዝናልኝ ወላሂ በጣም በጣም ነው የሚያሳዝነው። የኢትዮጵያ ፌዴራል መንግስት እንዲሁም የብልጽግና ፓርቲዎች የተለያዩ ድጋፎችን እያደረጉ ነው። ድጋፍም ደግሞ ለማድረግ ትዕዛዝ ተሰጥቷልኝ። ግን በዚህ አጋጣሚ አቅም ያላችሁ ሰዎች መርዳት የምትፈልጉ እንዲሁም ደግሞ የተለያዩ ድጋፎችን ማድረግ የምትፈልጉ ሰዎች በዚህ አጋጣሚ መናገር እፈልጋለሁ ማለት ነው። በደቡብ ኢትዮጵያ ወይም በመካከለኛው ኢትዮጵያ ላይ የደረሰው ወይም በጎፋ ዞን ህዝብ ላይ የደረሰው ነገር በጣም የሚያሳዝን ልብ የሚሰብር ነገር ነው እላችኋለሁኝ ወዳጆቼ። አቅም ካላችሁ መርዳት የምትፈልጉ ከሆነ እንዲሁም አቅም ካላችሁ በተለያየ ነገሮች ድጋፋችሁን ብታስቀምጡ በጣም ደስ ይለናል ወዳጆቼ። ያው ለዚህ ጊዜ ነው ኢትዮጵያዊነት። እንዲሁም በዚህ አጋጣሚ ከመናገር መቆጠብ የማልፈልገው ነገር ቢኖር ሀገራችን ላይ በተለያየ ነገር በተለያየ እንትኖች ህዝቦቻችን እያለቁ እያየን ነው። ህዝቦቻችን በተለያየ አደጋ ላይ በተፈጥሮም ይሁን በሰውም ይሁን ሰው ሰራሽ በተለያየ አደጋዎች ሰዎች ሲሞቱብን ህይወታቸው ሲቀጠፉ እያየን ነው። እባካችሁን እህት ወንድሞቼ፣ በዘርና በብሔር ተከፋፍላችሁ የምትባሉ እህቶቼ፣ ዛሬ አየነው ቅድም እኮ ነበረ እየተባለ እያልነው የነበረው ሰውዬ ከደቂቃ በኋላ ህይወቱን እያጣነው ነው። በተለያየ ምክንያት ወይም በተለያየ እንትኖች ህይወቱ እየታጣ እየሞተ ነው። እባካችሁን በዘርና በብሔር ተከፋፍላችሁ የምትገዳደሉ ሰዎች እባካችሁን አላህ ልብ ይስጣችሁ፣ ቆም ብላችሁ አስቡ። እባካችሁን መሞቱ አልቀረም።
መሞቱ አልቀረም፣ ግን በሰው እጅ መሞታችን በጣም ያሳዝናል። እባካችሁን እርስ በርስ የምትገዳደሉ እህቶቼ፣ እርስ በርስ የምትባሉ፣ እርስ በርስ የምትጠላሉ እህቶቼ እባካችሁን፣ እባካችሁን፣ እባካችሁን። እና በጣም አሳዝኖኛል። ወላሂ በጣም ነው ያሳዘነኝ። እዚህ አካባቢ ላይ ከዚህም ቀደም እንዲህ አይነት አደጋ ደርሰዋልኝ ይመስለኛል። በመካከለኛው ኢትዮጵያ ላይ ነው። እሱም የቱ ጋር እንደሆነ እርግጠኛ ባልሆንም እንዲሁም የመሬት መንሸራተት አጋጥሞ ብዙ ሰዎች ህይወታቸው ተቀጥፏል ከዚህም ቀደም። እና በጣም ነው አሁን ዘጋቢዎች ወይም ቀርጸው ያወጡ ሰዎች እንትን የሚሉትኝ ቦታው በጣም ጨቅይቷልኝ፣ ዝናብ ነው። እንዲሁም ደግሞ አካባቢው በጣም የሚያምር አካባቢ ነው። ወላሂ አረንጓዴ ነው። ውበቱ ውበት አይደለም፣ ማሻአላህ ነው። በጣም ያሳዝናል። ወላሂ ምን እንደምን ራሱ አላቅም፣ ግን ለቤተሰቦቻቸው አላህ መጽናናቱንና ትዕግስቱን ይስጣቸው። በጣም ያሳዝናል። አላህ ከእንዲህ አይነት ድንገተኛ አደጋ አላህ ይጠብቀን። እባካችሁን መርዳት የምትፈልጉ ኢትዮጵያውያን በዚህ ነገር ላይ አስተዋጽኦአችሁን አሳድሩ። እባካችሁን በደቡብ ኢትዮጵያ ወይም በጎፋ ከተማ ወይ በጎፋ ዞን ላይ በተደረገው አደጋ ላይ በጣም እርዳታ ያስፈልጋል። ለዛ አካባቢ ሰው በአደጋው ለተጎዱ ለተለያየ ነገሮች ላይ እርዳታ ማድረግ አለብን። እባካችሁን አትጨክኑ፣ ባላችሁ ነገር ተሳተፉላችኋለሁ። እኔ ምን እንደምን ራሱ አላቅም። ትላንትናም እንደዚሁም ሰምቼዋለሁ። እሁድ ዕለትም እንደዚህ ተብሏል። እንደዚህ የመሬት መንሸራተት አጋጥሞ የብዙዎች ሰው ህይወት ተቀጥፏልኝ። የዛሬው ደግሞ በጣም ለየት ያደርገዋልኝ፣ የበለጠ ይከፋልኝ። የነዛ ሰዎችን ህይወት ለመታደግ የደረሱ የነበሩ የጸጥታ ኃይሎች ላይ ነው የተደረመሰው። እንዲሁም ደግሞ አካባቢው ላይ የነበሩ፣ እዛ ቦታ ላይ የነበሩ የአካባቢው ህዝቦች ላይ ነው፣ ሰዎች ላይ ነው አደጋው የደረሰው። እና የበለጠ ደግሞ ያከፋው ማታ ነው። እንግዲህ ሰው በተኛበት የተለያየ እንትኖች ላይ ባሌሉበት ቦታ ላይ ነው ይሄ አደጋ የደረሰው። እንግዲህ ለቤተሰቦቻቸው አላህ ትዕግስቱንና መጽናናቱን ይስጣቸው። አላህ ደግሞ እናንተ ኢትዮጵያውያን በቃችሁ ይቅር ብያችኋለሁ ይበለን። እንግዲህ ወንጀላችን በዛ፣ ክፋታችን በዛ፣ መተዛዘን መተሳሰባችን በዛና አላህ እየቀጣን ነው። ብቻ አላህ ከእንዲህ አይነት አደጋ ይጠብቀን እላለሁ። በጣም አሳዝኖኛል። ብቻ ዱዓ ከማድረግና አላህ ለቤተሰቦቻቸው መጽናናቱን ይስጥ ከማለት ሌላ ምንም የምለው ነገር የለም። ብቻ አሳዝኖኛል። አላህ ከእንዲህ አይነት አደጋ ከእንዲህ አይነት ሙሲባ ይጠብቀን። ያሳዝናል፣ ወላሂ በጣም በጣም ያሳዝናል። ብቻ የቻናሌ ተከታታዮች ለቻናሌ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዲሁም ደግሞ ነባሮች እጅግ አድርጌ አመሰግናለሁኝ። አዝናለሁ። ያው ዛሬ ይዤላችሁ የመጣሁት በጣም የሚያሳዝን ዜና ነው። ብቻ ምንም ማድረግ አንችልም። ብቻ ሀገራችን ኢትዮጵያን አላህ በቃሽ፣ ስቃይሽ፣ ልጆችሽ ተሰቃዩ፣ ተንከራተቱብሽ ብሎ አላህ ይሄንን መከራና ስቃይ በቃችሁ ብሎ ያስወግድልን። የአላህ